ከአዲስ አበባ በቅርብ ርቀት ላይ በሚገኘው ሰሜን ሸዋ ውስጥ የተደጋገመ የአመራሮች ግድያ እየተፈጸመ ይገኛል። ትላንት ረቡዕ የካቲት 12 ቀን 2017 ዓ.ም ከታህሳስ ወር መጀመሪያ ወዲህ በሰሜን ሸዋ ዞን አካባቢ ስድስተኛው የመንግስት አመራር አቶ ታደሰ ተፈሪ ተገድለዋል። በአካባቢው እየተፈጸመ ስላለው ግድያ በስፋት መረጃ ይዘናል። በአፋር ክልል በመሬት መንቀጥቀጥ ምክንያት 250 መምህራንና 5000 ተማሪዎች ከትምህርት ገበታቸው ውጭ መሆናቸው ተገልጿል። በመሬት መንቀጥቀጡ የተፈናቀሉ ቤተሰቦችን ወደ አካባቢያቸው ለመመለስም ሆነ የተጎዱ መሰረተ ልማቶችን ለመጠገን አልተቻለም። እስካሁን ጉዳት የደረሰባቸው ትምህርት ቤቶች 37 ሲሆኑ አደጋው በአካባቢው ላይ አሁንም እንደቀጠለ ነው። በዝርዝር ጠብቁን። የኢትዮጵያ ሀገራዊ ምክክር ኮሚሽን የነጻነት፣ የመለየትና ሀገር የመመስረት ጥያቄዎች በአጀንዳነት ቢቀርቡለት እንደማያስተናግድ አስታወቀ። ኮሚሽኑ በዛሬው ዕለት በሰጠው መግለጫ ከቁጥጥሩ ውጭ የሆኑ ነገሮች መኖራቸውንም ገልጿል። በዝርዝር ይዘነዋል። የዋሽንግተንና ኪየቭ የአደባባይ ፍጥጫ ከሰሞኑ ተባብሶ ቀጥሏል። ዶናልድ ትራምፕ የዩክሬን አቻቸውን ከምርጫ ውጪ የሚመራ አምባገነን ሲሉ ወርፈዋቸዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው ዶናልድ ትራምፕ የሐሰት መረጃ ውስጥ እየኖሩ ወይንም በሐሰት መረጃ እየተነዱ ነው ብለዋል። ተጨማሪ ይዘንለታል። አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ውድ የኢትዮ ውይይት ቤተሰቦች፣ መረጃዎቹ በስፋት እንዲዳረሱ ቻናላችንን subscribe፣ like እና share ማድረጋችሁን እንዳትዘነጉ። አሁን ወደ ዝርዝሩ እናልፋለን። ረቡዕ የካቲት 12 ቀን 2017 ዓ.ም በዞኑ ግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ አቶ ታደሰ ተፈሪ ማንነታቸው ባልታወቁ ታጣቂዎች መገደላቸው ተዘግቧል። አቶ ታደሰ ከታህሳስ ወር መጀመሪያ ወዲህ በሰሜን ሸዋ ዞን አካባቢ በታጣቂዎች የተገደሉ ስድስተኛው የመንግስት አመራር ናቸው። ከአንድ ሳምንት በፊት የሰሜን ሸዋ ዞን ሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁ በኦሮሞ ነጻነት ሰራዊት ታጣቂ ቡድን በተፈጸመባቸው ጥቃት መገደላቸው የሚታወስ ነው። የኦሮሞ ነጻነት ግንባር ኦነግ የካቲት 6 ቀን 2017 ዓ.ም በሰጠው መግለጫ በሱሉልታ ወረዳ ጥቃት ፈጽሞ የወረዳውን አስተዳዳሪ አቶ አበበ ወርቁን መግደሉን ገልጿል። የአቶ አበበ ወርቁ ግድያን በተመለከተ መንግስት የለውጡን ጉዞ በተቃወሙ ታጣቂ ኃይሎች ተገድለዋል ብሏል። የሱሉልታ ወረዳ በማህበራዊ ሚዲያ ገጹ ላይ ባወጣው መግለጫ የመንግስት ባለስልጣኑ አቶ አበበ ወርቁ ኃላፊነታቸውን ለመወጣት ወደ ስራ ሲገቡ በታጣቂዎች በአሰቃቂ ሁኔታ ከተገደሉ በኋላ ከዚህ ዓለም በሞት ተለዩ ብሏል። ቢቢሲ ከቤተሰቡ ተረዳሁት እንዳለው አቶ አበበ የተገደሉት ረቡዕ ዕለት የካቲት 5 2017 ዓ.ም ሲሆን የቀብር ስነ ስርዓታቸውን በማግስቱ ተፈጽሟል። ባለፉት ዓመታት በተለያዩ የኦሮሚያ ክልል አካባቢዎች የሚንቀሳቀሱ ታጣቂዎች በመንግስት ባለስልጣናትና በነዋሪዎች ላይ ጥቃት በመፈጸም ጉዳት በማድረስና አግተው በመውሰድ በተደጋጋሚ ይከሰሳሉ። ይህ በአካባቢው መንገደኞችን የማገት ድርጊት ባለፉት ወራት ጋብ ያለ ቢሆንም በአካባቢው ባሉ የመንግስት ባለስልጣናት ላይ እናም ሰራተኞች ላይ የሚፈጸመው ጥቃት ግን ቀጥሏል። በዚህ ድርጊት መንግስት ሸኔ የሚለውና በሽብር ቡድንነት የፈረጀው የኦሮሞ ነጻነት ሰራዊት አባላት በተደጋጋሚ በመንግስት ባለስልጣናት ላይ ግድያ በተፈጸመበት የሰሜን ሸዋ አካባቢ እንደሚንቀሳቀስ የሚነገር ሲሆን አካባቢዎቹ ከዋና ከተማዋ አዲስ አበባ በቅርብ ርቀት ላይ የሚገኙ ናቸው። በአፋር ክልል በመሬት መንቀጥቀጥ ምክንያት 250 መምህራንና 5000 ተማሪዎች ከትምህርት ገበታቸው ውጭ መሆናቸው ተገልጿል። በአካባቢው የተከሰተው የመሬት መንቀጥቀጥ አሁንም እንደቀጠለ ነው። አፋር ክልል በተከሰተው በዚሁ የመሬት መንቀጥቀጥ የተፈናቀሉ ቤተሰቦችን ወደ አካባቢያቸው ለመመለስም ሆነ የተጎዱ መሰረተ ልማቶችን ለመጠገን እንዳልተቻለ የክልሉ ትምህርት ቢሮ ኃላፊ ሙሳ አደም ተናግረዋል። በመሬት መንቀጥቀጡ 250 የሚሆኑ መምህራን ከስራቸው ሲፈናቀሉ ከ5000 በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውንም አስታውቀዋል። አካባቢው ላይ የነበሩትን ነዋሪዎች በማንሳት ወደ ሌላ አካባቢ መዛወራቸው የሚታወስ ሲሆን ባሉበት መጠለያ አካባቢም 20 የሚደርሱ ጊዜያዊ የመማሪያ ማዕከላትን በማቋቋም ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ለማድረግ እየተሰራ ነውም ተብሏል። ነገር ግን ወላጆችና ልጆች ላይ ባለው ፍርሃት ምክንያት ወደ ትምህርት ገበታቸው ተማሪዎችን የሚልኩ ወላጆችና የሚመጡ ተማሪዎች ቁጥር ዝቅተኛ መሆኑን ገልጸዋል። አደጋው በአካባቢው ላይ አሁንም መቀጠሉን ያነሱት የትምህርት ቢሮ ኃላፊው እስካሁን ጉዳት የደረሰባቸው ትምህርት ቤቶች 37 መሆናቸውንም ተናግረዋል። ነዋሪዎቹ በነበረው ሁኔታ የተፈጠረባቸውን የስነ ልቦና ጫና ለመቀነስ ያግዛል በሚል የስነ ልቦና ድጋፍ ስልጠናዎችን ለመስጠትም እየተሞከረ መሆኑን አቶ ሙሳ ተናግረዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን የነጻነት የመለየትና ሀገር የመመስረት ጥያቄዎች በአጀንዳነት ቢቀርቡለት እንደማያስተናግድ አስታወቀ። በሕዝብ ተወካዮች ምክር ቤት የስራ ጊዜው ለአንድ ዓመት የተራዘመለት ኮሚሽኑ ስራውን የሚሰራው በህገ መንግስቱ ማዕቀፍ ውስጥ መሆኑን በመጥቀስ ስራውን ከዚሁ ማዕቀፍ ሳይወጣ እንደሚያከናውን ለጋዜጠኞች በሰጠው መግለጫ አስታውቋል። ኮሚሽኑ ከቁጥጥር ውጭ የሆኑ ነገሮች መኖራቸውንና አስቻይ ሁኔታዎች ከተፈጠሩ ተጨማሪ በተሰጠው ጊዜ ስራውን ለመጨረስ ጥረት እንደሚያደርግ ገልጿል። ሆኖም ግን አሁንም ስራው በትክክል በዚህ ጊዜ ውስጥ ያልቃል ለማለት ያስቸግራል ሲሉ የስራ ኃላፊዎቹ ተናግረዋል። ኮሚሽኑ በሀገራዊ ምክክር ጉባኤ ተለይተው የሚቀርቡ አጀንዳዎችን ለአስፈጻሚው አካልና ለሕግ አውጪው የሕዝብ ተወካዮች ምክር ቤት እንደሚያቀርብ በአዋጁ ተጠቅሷል። ምክትል ዋና ኮሚሽነር ሂሩት ገብረስላሴ እኛ እምነታችን እነዚህ ውሳኔዎች በህዝቦች ተሰብስበው ከወጡ በኋላ የመጀመሪያ ስራችን ህዝብ የወሰናቸውን ጉዳዮች ለህዝብ ይፋ ማድረግ ነው ብለዋል። ታጣቂዎችና ከሂደቱ ውጭ የሆኑ የፖለቲካ ፓርቲዎች መምጣት እንዳለባቸውም ጠቅሰው ከኮሚሽኑ ቁጥጥር ውጭ የሆኑ ነገሮች ስለመኖራቸውም አልሸሸጉም። በዚህ ምክንያት ስራው በትክክል በዚህ ጊዜ ውስጥ ያልቃል ለማለት ያስቸግራል ሲሉም ተደምጠዋል። በዛሬው መግለጫ 57 የፖለቲካ ድርጅቶች ከኮሚሽኑ ጋር አብረው እየሰሩ ስለመሆኑና በ10 ክልሎችና ሁለቱ የከተማ አስተዳደሮች ከ1260 በላይ አጀንዳዎች ለኮሚሽኑ መቅረባቸው ተነግሯል። ኮሚሽኑ በአማራና ትግራይ ክልሎች ስራዎቹን በተጨመረለት አንድ ዓመት ጊዜ ውስጥ ለማጠናቀቅ ጥረት እንደሚያደርግም ገልጿል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በዩክሬን ጦርነትና ከሩሲያ ጋር በተጀመረው የድርድር ሂደት ዙሪያ በሰጡት ጋዜጣዊ መግለጫ የዩክሬኑን ፕሬዝዳንት በተለያዩ ሸንቋጭ ቃላቶች ወርፈዋል። ዘለንስኪ በሳውዲው የአሜሪካ ሩሲያ ውይይት ላይ ዩክሬን አልተሳተፈችም በሚል ላነሱት ቅሬታ ትራምፕ በሰጡት ምላሽ ዜሌንስኪን ያለ ምርጫ እየገዛ የሚገኝ አምባገነን ብለዋቸዋል። ፕሬዝዳንቱ አክለውም ዜሌንስኪ በአፋጣኝ ምርጫ የማያከናውን ከሆነ የሚያስተዳድረው ሀገር አይኖረውም ብለዋል። በጦርነቱ አጀማመርና አሁን እየተጓዘ ለሚገኝበት መንገድ ዘለንስኪን ተጠያቂ ያደረጉት ትራምፕ ፕሬዝዳንቱ ጦርነቱ እዚህ ከመድረሱ በፊት ማስቆም የሚችሉበት እድል እንደነበራቸው አንስተዋል። ይህንን ንግግር ተከትሎ በትላንትናው ዕለት ከዴይሊ ሜል ጋር ቃለ ምልልስ ያደረጉት ፕሬዝዳንት ቮሎዲሚር ዘለንስኪ ትራምፕ በሩሲያ የተሳሳተ መረጃ ምህዋር ውስጥ እየኖሩ ነው ሲሉ ወቅሰዋል። ከሰሞኑ የሁለቱ ሀገራት የአደባባይ ፍጥጫ ከፍ ብሎ እየታየ በሚገኝበት ወቅት ዶናልድ ትራምፕ የዩክሬን አቻቸውን አምባገነን ሲሉ መፈረጃቸውን ተከትሎ ኪየቭ ምላሽ ሰጥታለች። ቀደም ሲል የዘለንስኪን መንግስት የሚተቹ ተቃዋሚዎችን ጨምሮ የሀገሪቱ የውጭ ጉዳይ ሚኒስትር የትራምፕን ንግግር የሚቃወም ሀሳባቸውን ሰንዝረዋል። የሀገሪቱ የውጭ ጉዳይ ሚኒስትር አንድሬ ሲቢጋ በኤክስ ገጻቸው ላይ ባሰፈሩት ጽሁፍ ዩክሬን በአውሮፓ ዘመናዊ ታሪክ ውስጥ እጅግ አሰቃቂ ወታደራዊ ጥቃትን ተቋቁማለች ሲሉ ጽፈዋል። የዩክሬን ሕዝብና ፕሬዝዳንቷ የሩሲያን ጫና ተቋቁመው ይቀጥላሉ፣ ማንም እጅ እንድንሰጥ ሊያስገድደን አይችልምም ነው ያሉት። አሜሪካም ሆነች ሩሲያ ፕሬዝዳንት ዜሌንስኪን በመጥፎ ቃል መግለጽ አይችሉም ያሉት የዩክሬን አራተኛዋ ትልቅ ከተማ የዲኔፔር ከንቲባ ቦሪስ ፊላቶቭ በበኩላቸው ዜሌንስኪን ልንወደው ወይንም ልንጠላው እንችላለን፣ ድርጊቱን ልናወግዝ ወይንም ልናደንቅ የምንችለው ዩክሬናውያን ብቻ ነን፣ ምክንያቱም እሱ የእኛ ፕሬዝዳንት ነው ሲሉ በፌስቡክ ገጻቸው ላይ አስፍረዋል። የፕሬዝዳንት ዜሌንስኪ የ5 ዓመት ፕሬዝዳንታዊ የስልጣን ዘመን በግንቦት 2024 ያበቃ ቢሆንም ሀገሪቱ እየተመራችበት በምትገኝበት ወታደራዊ አስተዳደር ወይንም martial law ምክንያት አዲስ ምርጫ ሳይደረግ ጊዜው አልፏል።